ይስጥልኝ ተመልካቾቻችን፣ እንደምን አመሻችሁ። ይህ መረጃ ኒውስ ነው።
በትግራይ ክልል በነበረው ጦርነት የተፈናቀሉ ነዋሪዎችን ወደ የመኖሪያቸው በመመለስ ስልትና ምግባር ላይ የኢትዮጵያ ፌዴራላዊ መንግስትና የክልሉ ባለስልጣናት እየተወዛገቡ ነው። የኢትዮጵያ የመስኖና ቆላማ አካባቢ ሚኒስቴር አብርሃም በላይ በቅርቡ ባሰራጩት መልእክት የትግራይ ክልል ተፈናቃዮች ወደ የቀያቸው እንዳይመለሱ ያደናቅፋል ያሉት በስም ያልተጠቀሱት ኃይል አውግዘዋል። የክልሉ ጊዜያዊ አስተዳደር ፕሬዝዳንት ታደሰ ወረደ በአንጻሩ ከክልሉ አስተዳደር እውቅና ውጪ ተፈናቃዮች ወደ የቀያቸው ለመመለስ የሚደረገው እንቅስቃሴ አደገኛ ብለውታል። በሳምንቱ መጨረሻ በአሸንዳ በዓል ስነ ስርዓት የተናገሩት የትግራይ ጊዜያዊ አስተዳደር ፕሬዝዳንት ጀነራል ታደሰ ወረደ ከፌዴራል መንግስት ይጠበቅ የነበረው የትግራይ ክልል ህገ መንግስታዊ ግዛት እንዲሁም ተፈናቃዮች ወደ የቀያቸው መመለስ ምላሽ አለማግኘቱ በማንሳት ወቅሰዋል። ጀነራል ታደሰ እንዳሉት በዚህ እና ተያያዥ ጉዳዮች ዙሪያ የትግራይ አቋም ለፌዴራል መንግስት መግለጹ፣ በቅርቡም ወደ ትግራይ መጥተው ለነበሩ ሽማግሌዎች መነገሩ፣ ይሁንና እስካሁን የሚጠበቀው ምላሽ አለመገኘቱ አንስተዋል። ከዚህ በተጨማሪ ያለ ጊዜያዊ አስተዳደር እውቅና ተፈናቃዮች ለመመለስ የተባለ ድብቅ እንቅስቃሴ ስለመኖሩ ያነሱት ጀነራል ታደሰ እንቅስቃሴውን አውግዘዋል። በተጨማሪም ጀነራል ታደሰ አንዳንድ ወንድሞቻችን ከትግራይ ጊዜያዊ አስተዳደር እውቅና ውጪ በምዕራብ ትግራይ እያደረጉ ያሉ ድብቅ ውይይት ከቁጥጥር ውጪ በመሆኑ መንገድ የትግራይ የግዛት ወሰኖች ሳይመለሱ ተፈናቃዮች ብቻ ለመመለስ እያደረጉት ያለ እንቅስቃሴ ትግራይ ጎዶሎ የሚያደርግ አሻጥር ጸረ ሕዝብ ነው። ይህ ወደ ሌላ ዙር ግጭት እንደሚያስገባ፣ ይህን የሚያደርጉም በትግራይ ታሪክ ጥቁር ነጥብ እያሳረፉ እንዳለ ህዝቡ እያሳዘኑ እንዳለ ተገንዝበው ከዚህ እንዲቆጠቡ ለማሳሰብ እሻለሁ ብለዋል። የብልጽግና ፓርቲ ከፍተኛ አመራርና የመስኖ ቆላማ ሚኒስቴር አብርሃም በላይነህ በሳምንቱ መጨረሻ በፌስቡክ ገጻቸው ባስተላለፉት መልእክት የተፈናቃዮች ጉዳይ ያነሱ ሲሆን በመልእክታቸው መጪው ጊዜ በመጠለያዎች ያሉ የትግራይ ተፈናቃዮች ወደ የቀያቸው የሚመለሱበት፣ ይህ እንዳይሆን እያደናቀፈ ያለ ኃይል አሸንፈን ተፈናቃዮች እንደምንመልስ ባለ ሙሉ እምነት ነን ሲሉ ጽፈዋል። ይህ ተፈናቃዮች እንዳይመለሱ እያደናቀፈ ነው ያሉት ኃይል በግልጽ ባያስቀምጡም ነፍጥ አንጋቢ ሲሉ ገልጸውታል። የትግራይ ጊዜያዊ አስተዳደር በክልሉ ደቡባዊ ዞን ያደረገው ሹምሽር በዞኑ ውጥረት ማስከተሉን ነዋሪዎች እና የአስተዳደር አካላት ገለጹ። የጸጥታ ኃይሎች ወደ ማይጨው እና ሌሎች አካባቢዎች መግባታቸውን ተናግረዋል። የትግራይ ጊዜያዊ አስተዳደር በደቡባዊ ዞን ነባር አስተዳዳሪ እንዲሁም የስምረት ፓርቲ አባል በማንሳት የህወሓት ማዕከላዊ ኮሚቴ አባል የሆኑትን አቶ ዝናቡ ገብረመድህን የዞኑ አስተዳደር ተደርገው መሾማቸው ተገልጿል። የትግራይ ጊዜያዊ አስተዳደር በክልሉ የደቡባዊ ዞን አስተዳደር አካላት ማንሳታቸው ተከትሎ ደግሞ በአካባቢው የጸጥታ ስጋት ተከስቶ ይገኛል። ባለፈው ወር የዞኑ አስተዳደር አካላት መውረዳቸውን የተቃወሙ የዞኑ ነዋሪዎች፣ የሀገር ሽማግሌዎች እና ሌሎች ቅሬታቸው ሲያቀርቡ የነበሩ ሲሆን ይሁንና ይህ ተቃውሞ በትግራይ ጊዜያዊ አስተዳደር ተቀባይነት ሳያገኝ ቀርቷል። በትግራይ ጊዜያዊ አስተዳደር ፕሬዝደንት ጀነራል ታደሰ ወረደ ተፈርሞ የወጣ ደብዳቤ እንደሚያመለክተው አቶ ዝናቡ ገብረመድህን የትግራይ ደቡባዊ ዞን አስተዳዳሪ ሆነው መሾማቸው ያመለክታል። ይህን ተከትሎ ዛሬ በማይጨው ከተማ ተቃውሞ መከሰቱ ነዋሪዎች እና የአስተዳደር አካላት ገልጸዋል። የነባሩ ዞን አስተዳደር የሰላም ጸጥታ ጽሕፈት ቤት ምክትል ኃላፊ አቶ ግርማ ጸጋዬ ዛሬ ጠዋት በማይጨው ጎዳናዎች መንገድ መዝጋት፣ ጎማ ማቃጠል የመሳሰሉ የተቃውሞ እንቅስቃሴ መታየታቸውን ተናግረዋል። ከዚህ በተጨማሪ ይህ ውሳኔ ለማስፈጸም በርካታ ታጣቂዎች በትግራይ ደቡባዊ ዞን መሰማራታቸው የገለጹት አቶ ግርማ ጸጋዬ በአንዳንድ አካባቢ ከሚሊሻዎች ጋር ግጭት ተከስቶ እንደነበር ጨምረው ገልጸዋል። ከማይጨው ውጪ በሞኮኒ ያለው ሁኔታ የነገሩን የከተማዋ ነዋሪዎች አቶ ሀፍቱ ካሳይ በበኩላቸው በተለይ ወጣቶች ወደ ከፋ አማራጭ እንዳይገቡ ስጋት መኖሩ አብራርተዋል። በተለይ የህወሓት ክፍፍል ተከትሎ በአቶ ጌታቸው ረዳ ከሚመራው ኃይል ጋር የተሰለፉት የትግራይ ደቡባዊ ዞን አስተዳደር አካላት የቀድሞ የትግራይ ጊዜያዊ አስተዳደር ከስልጣን የተወገደበት አካሄድ፣ የትግራይ ኃይሎች ለአንድ የህወሓት ክንፍ በማድላት የወሰዱት አቋም እና እርምጃ እንዲሁም በጀነራል ታደሰ ወረደ የሚመራው የትግራይ ጊዜያዊ አስተዳደር ካቢኔ አወቃቀር እና ሌሎች አካሄዶች በማንሳት በግልጽ ሲተቹ ነበር።